ይመስገን። ኢየሱስ ጌታ ነው። አሜን። እንግዲህ ጌታ የሚፈልገው ቦታ ሊያደርሰን አገልጋዮች ይፈራረቃሉ። ጌታ ይመስገን። በእውነት ጌታን እጅግ አድርገን እናመሰግነዋለን። ከትላንት ጀምሮ ጌታ ብዙ እያስተማረ ነው፣ እየተናገረ ነው፣ በብዙ እያጽናና ነው። መንፈሱ ከኛ ጋር እግዚአብሔር ይባረክ። አሁን እስቲ ባለን ጊዜ ውስጥ ነገ ትላንትና አንስተን የነበርነውን ሀሳብ ነገ እናየዋለን። ሐዋርያት ሥራ ምዕራፍ 2ን ፓስተር አነበበ። ነገም እናነባለን፣ ደግመን እናነባለን። መቼም እኔ አንድን ብቻ ተናግሬ አይደለም፣ ምዕራፍ አንድን ብቻ ተናግሬ አይደለም። ኢየሱስ ጌታ ነው። ምክንያቱም ምዕራፍ 1 ወደ ምዕራፍ 2 ስለሚሄድ እዛ መግባት ነው እና እንዳልኳችሁ ትላንትና የተያዘ ነው። ፓስተር ደግሞ ከሚያገለግሉት ከአገልግሎት ራዕይ ጋር የተያያዘ ሀሳብ እንደሆነ አውጆብን ነው የወረደ። እኔም ደግሞ ደስ ብሎኛል። ምክንያቱም ከራዕዩ ጋር የተያያዘው ነገር ይሄ ስለሆነ
አሜን አሜን።
ኢየሱስ ጌታ ክብር ለጌታ ይሁን።
አሜን።
አሁን ግን ዛሬ ከእግዚአብሔር ቃል አብረን እንድንነጋገር የምፈልገው በዚህ ባለን ጥቂት ጊዜ ውስጥ አንደኛ ሳሙኤል ምዕራፍ 16 ነው። ይህም የተያያዘ ነው። ይሄ መቼም አንዳንዴ በልብ ላይ የሚፈሰውን ማወጅ ጥሩ ነው። ከጌታ መንፈስ ጋር አብሮ መንቀሳቀስ ጥሩ ነው። ይህንን እግዚአብሔርን ቃል ስንካፈል ግን አሁን በዚህ ባለን ጊዜ ውስጥ የምንነጋገረው ድሮ በጣም ነበረ ጩኸት የምወደው። አሁን አረጀው መሰለኝ። ቀስ ብሎ ነው አሁን እየወደድኩ ለምን እንደሆነ አላውቅም። ተቀየርኩ መሰለኝ። ብዙ ቦታ እንደውም ያለ ማይክ ነው የምሰብከው። ማይኩን አስቀምጬ ማለት ነው እንጂ መነጋገር እንደ ቤተሰብ ማለት ነው። እንደ ሰባኪ ሳይሆን እንደ ቤተሰብ። እንደ ሰባኪ ከተወሰደ በጣም ብዙ የሚጠበቁ ነገሮች አሉ እዚህ አካባቢ ላይ ከአለባበስ፣ አነጋገር። ምክንያቱም የተማርነው ትምህርት አለ። እሱ እዚህ አካባቢ ለወጥሮ ነው የሚይዘን። እናንተ አልተማራችሁም፣ እኛ ተምረናል እና ወጥሮ ነው የሚይዘን። እዚህ አካባቢ ብዙ አንንቀሳቀስም። ትምህርቱ ነው እዚህ ውስጥ አለ። ቆየ መሰለኝ ያ የተማርኩት ጠፋብኝ መሰለኝ። እንደዚህ እንደ ቤተሰብ መሆን ጀመረ። ይህ አገልግሎት እኮ ቆይቻለሁ። እንደውም ቅድም እህቴ እዛ አገኘችኝና ከዛሬ 20 ስንት ነው 23 ነው ስለዚህ ዓመት አካባቢ 20 ምናምን ዓመት አካባቢ የሆነ ቦታ ላይ ሳገለግል ያኔ መንፈስ ቅዱስ ተሞልታለች እና ነገረች። ልክ እሷ ስታወራ ያ ጉባኤ መጣብኝ፣ ያ ጉባኤ መጣብኝ። ያንን ስዕል ነው እንዲህ ስታወራ ደስ አለኝ። ከ23 ዓመት የሚገርም የእግዚአብሔር ክብር ነበር። የሚገርም የእግዚአብሔር እጅ ነበር። እዛ ጉባኤ ውስጥ ከመንፈስ ቅዱስ ተሞልታለች። እግዚአብሔር ይመስገን። ኢየሱስ ክርስቶስ ጌታ ነው።
አሜን።
ስለዚህ ደግሞ ዛሬ ደግሞ ያላችሁ ሌላ ቦታ ላይ ተመሰክሩልኛል። የሆነ ቦታ ላይ እንገናኛለን።
አሜን አሜን አሜን።
ምክንያቱም እኔ ፖስታ አድራሽ ነኝ። ጌታ የሰጠኝም ፖስታ አድራሽ ነኝ። ሰጥቼ ነው የሚሄደው።
ስለዚህ የተቀበለው ደግሞ በዛ መልእክት ነው። ክብር ለጌታ። ይሄ ነው አገልግሎት ማለት ነው። ስለዚህ ዛሬ አሁን በዚህ ሰዓት ላይ የምንነጋገረው ሀሳብ ላይ ምንድን ነው? በጣም ረዥም ጊዜ የምናሳልፈው ጌታ እንዲሰጠንና እኛ ከጌታ እጅ ለመውሰድ ነው። በጣም ብዙ ጊዜያችንን የምናቃጥለው ስጠኝ ነው። ስጠኝ፣ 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 ብዙ ስጠኝ፣ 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 ስጠኝ ነው። ይሄ ትክክል ነው። ኢየሱስ ክርስቶስ ራሱ ሊሰጥ ነው ያለው። እግዚአብሔር አብም የላከው ልጁ እንዲሰጥ ነው። እኛ ደግሞ ተቀባዮች ነው፣ እንቀበላለን። ዛሬ ግን ከኛ የሚጠበቅ ነገር አለ። እኛ ማድረግ ያለብንን ነው የምናገረው። ዛሬ አሁን እዚህ እኛ ማድረግ ያለብንን፣ ከኛ እግዚአብሔር የሚጠብቀው፣ ከኛ ሰማይ የሚጠብቀው እሱን ነው የምንነጋገረው። እስቲ ምንድን ነው ማድረግ ያለብን? የሚገርም እኮ ነው። ለውጥ እኮ እግዚአብሔር ሲያደርግልንም ለውጥ ነው፣ እኛ ስናደርግም ለውጥ ነው። እኛ ስናደርግም ለውጥ ነው። በመካከላችን አንድ ነገር አለ። ለእግዚአብሔር ብለን የምናደርጋቸው ነገሮች አሉ።
አሜን፣ አሜን፣ አሜን።
ይሄ ደግሞ እኛን ነው የሚቀይረው። የእኛ ህይወት ነው የሚቀይረው። የኛ ማንኛውም ነገራችን ነው የሚቀይረው። ኢየሱስ ጌታ ነው። ለካ እኛ እኔ ማድረግ ያለብኝ ነገር አለ። እኔ ማድረግ መፈጸም ያለብኝ ነገር አለ። ስለዚህ እሱ ላይ አሁን እዚህ ጋር አንደኛ ሳሙኤል ምዕራፍ 16 ላይ ያለው ሀሳብ ላይ ምንድን ነው የሚለው? እግዚአብሔር ነው። መቼም ብዙ ጊዜ እግዚአብሔር መላእክቶችን ልከው፣ አገልጋዮችን ልኮ፣ ነቢያቶችን አስነስቶ ወደ ሰው ይልካልና እዚህ ጋር እግዚአብሔር እንዲህ ይላል። እግዚአብሔር ሳሙኤልን አለ። እግዚአብሔር ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው? ማን ነው እንዲህ የሚለው? እግዚአብሔር ነው። ሰሚ ደግሞ ሳሙኤል ነው። ሰሚ ሳሙኤል ነው፣ ደግሞም ተናጋሪ እግዚአብሔር ነው። እግዚአብሔር ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው? አንድ ስንኝ ማለት ነው። ይሄ አንድ ሀሳብ ነው። ይቀጥላል። ወደ ቤተልሔሙ ሰው ወደ እሴይ፣ አሁን ይሄ ነው አሁን የምናገረው። ወደ እሴይ፣ ወደ ቤተልሔሙ ሰው ወደ እሴይ ስለምልክህ አለው፣ ዘይት በቀንድ ሞልተህ ሂድ አለው። ከልጆቹ አንዱ ንጉሥ ይሆን ዘንድ ምን አድርጌያለሁ አለው? መርጬዋለሁ፣ ለይቼአለሁ አለ። አንድ ሰው መርጬአለሁ፣ ለይቼአለሁ አለ። አሁን እግዚአብሔር እዚህ ጋር ምንድነው? እግዚአብሔር መመሪያ ነው የሚሰጠው። ግን መመሪያ ብቻ ሳይሆን በመጀመሪያ የተናገረው በነቢዩ ልብ ውስጥ ነው የተናገረው። ስለ ልቡ ነው ያወራው። ይሄ ምንድን ነው ልብህ ነው ያለው። ሁለተኛ ደግሞ አንድ በቀንድ ላይ የሞላውን ዘይት ነው ያወራው። ሁለት ነገር ነው ያወራው። አንዱ የሳሙኤል ልብ ነው። ሌላ በዘይት የተሞላ የቀንድ፣ ዘይት የተሸከመ ቀንድ ነው ያየው። ያየውን ነው እግዚአብሔር የተናገረው። እንግዲህ በልብ ውስጥ ያለውን ሳሙኤል በዚህ ሰዓት የተያዘበትን፣ ሳሙኤል በዚህ ሰዓት ላይ ተወጥሮ የተያዘበትን እግዚአብሔር መጀመሪያ ተናገረ። በሳሙኤል ልብ ውስጥ ያለውን የተናገረ። በሳሙኤል ልብ ውስጥ ያለው ምናልባት በአካባቢ ማንም ሰው ሊያየው ምናልባት አይችልም ይሆናል። እግዚአብሔር የሚያየውን ሰው ላያይ ይችላል። እግዚአብሔር ውስጥን ነው የሚያየው።
አሜን።
እግዚአብሔር የውስጥ ሰውነትን ነው የሚያየው። ሃሌሉያ።
አሜን።
የውስጥ ሰውነት ነው ደግሞ የህይወት ማዕከል የሆነ፣ የኑሮ ምንጭ ማዕከል የሆነ የውስጥ ሰውነት ነው።
አሜን። አሜን።
ነገር ሁሉ በውስጥ ሰውነት ላይ ነው ያለው። ዓለም የሚለወጥበት እውቀት ያለው በውስጥ ሰውነት ላይ ነው። ዓለም የሚመራበት እውቀት ያለው በውስጥ ሰውነት ላይ ነው። ይሄ የውስጥ ሰውነት በጣም የከበረ የተለየ ነው። እግዚአብሔር ያያል። እግዚአብሔር የውስጥ ሰውነትን አየ። ሰው የማያየውን አየ። ኢየሱስ ጌታ ነው። እግዚአብሔር ሰው የማያየውን አየ። ዛሬ በኢየሱስ ስምና ስልጣን እግዚአብሔር በእውነትም ለይቶ ከሰውነትን ለይቶ የሚያየው ሰውነት አለ። እግዚአብሔር ለይቶ የሚያየው ሰውነት አለ። ለምን? ነፃ ሊያወጣ እግዚአብሔር አንድ ሰውነት ውስጥ ያለው አንድን ብልት ነፃ ሊያወጣ፣ ነጥቆ ሊያወጣ። የሳሙኤልም የእስራኤል እድል ፈንታ ያለው በሳሙኤል ልብ ውስጥ ነው። የሳሙኤል ልብ ምን እንዴት እንደሆነ ግን እግዚአብሔር አየ። ስለዚህ በልቡ ላይ ያየውን ተናገረና እዛው ላይ አልቆየም። ወደ መፍትሄው ደግሞ ሄደ። ዘይቱን ተናገረ። በልቡ ውስጥ ጨለማ አለ። በልቡ ውስጥ ሐዘን አለ። በዘይት ውስጥ እልልታ አለ። በዘይት ውስጥ እልልታ አለ። በዘይት ውስጥ ድል አለ። ገና ስራ ያልተጀመረ፣
አሜን አሜን።
በእግዚአብሔር አጀንዳ ግን የተያዘ፣ ሃሌሉያ፣ በእግዚአብሔር እይታ ውስጥ የገባ ዘይት አለ። ሃሌሉያ። እግዚአብሔር የሚፈልገው ከዚህ ዘይት ጋር ሊያገናኘው ነው። ከዚህ ዘይት ጋር ሊያገናኘው ነው። ምንድን ነው እዚህ ላይ የምንመለከተው? ሳሙኤል የት ነው ያለው? ሳሙኤል ያለው በሁለት ነገር መካከል ነው። ሳሙኤል በአሮጌ ዘይትና በአዲሱ ዘይት መሀል ነው። ሳሙኤል በሳኦልና በዳዊት መሀል ነው። ሳሙኤል ነቢይ፣ ነገስታትን የሚቀባ፣ የእስራኤልን ነገን የተሸከመ፣ የትንቢት መንፈስ ያለበት፣ የትንቢት መንፈስ በሰው ሕይወት ውስጥ ከተቀየጠ፣ ከተያዘ ሰው ዘወትር የሚያስበው ትላንትናን እንጂ ነገን ማሰብ አይችልም። የሰው ክብር ያለው ትላንትና ላይ ሳይሆን ነገ ላይ።
ኢየሱስ ጌታ።
የሰው ከፍታ ያለው ነገ ላይ ነው። ነገር ግን በሰው ውስጥ የትንቢት መንፈስ፣ የክርስቶስ መንፈስ የትንቢት መንፈስ ነው። የክርስቶስ መንፈስ ክርስቶስን ባገኙ ሰዎች ውስጥ ሰባኪ በሌለበት፣ ነቢይ በሌለበት፣ ማንም በሌለበት ራሳቸውን የሚያዩበት እይታ አለ፣ እይታ አለ። ማንም ሳይነካቸው በደስታ ይሞላሉ። የድል መንፈስ ያገኛቸዋል። የአሸናፊነት መንፈስ ይታያል፣ በላያቸው ላይ ይመጣል። የተከፈተ ደጅ ይታያቸዋል። የአሸናፊነት መንፈስ በእነሱ ይንቀሳቀሳል። ለምን? በምን መንፈስ? በነቢያት በትንቢት መንፈስ ያያሉ። ነገር ግን ሰው በመሰረቱ እየተንቀሳቀሰ እያለ ሰው በሁለት ጊዜ መካከል የሚኖር ነው። በትላንትናና በነገ። ዛሬ ላይ ቆሙ አሁንም ጊዜ ነው፣ ነገም ጊዜ ነው፣ ትላንትናም ጊዜ ነው። ሳሙኤል በትላንትናና በነገ መካከል ቆሞ ያለ ሰው፣ ነገን ማየት ያልቻለ ሰው፣ የወደፊቱን ሊመለከት ያልቻለ ሰው፣ አገልግሎት ላይ ግን አለ። አገልግሎት ላይ ነው ያለው። አገልግሎት ላይ ነው ያለው። በህዝቡ ፊት ነው ያለው። እሱ በህዝቡ ፊት ነው ያለው። በህዝቡ ፊት ያለውን ሰው ደግሞ እግዚአብሔር የሚያየው እይታ አለ፣ እይታ አለ። እኛ ሁላችንም ዓለምን እንድንመራ የተጠራን እንስበክም አንስበክም፣ እንዘምርም አንዘምርም። ለምን? እግዚአብሔር ዓለምን ለሁለት ከፍሎታል። አንዱ ሃሌሉያ ክርስቶስን የሚያመልክ፣ ሌላ ደግሞ ጨለማ ዓለም ላይ የወደቀ አለ። ስለዚህ እግዚአብሔር በከፈለው ምድር ላይ፣ በከፈለው ህዝብ ላይ እግዚአብሔር ራሱን ይገልጣል። ዓለምን የሚያንቀጠቅጥ ክብርና ጸጋ ያለው ህዝብ በክርስቶስ ዳግም የተወለደ ህዝብ። ስለዚህ ከፊት ለፊት የሚያዩ ህዝብ ምንም ደካማ ቢሆን፣ ምንም ነገር የሌለው እንኳን ቢሆን ክርስቶስ ያረፈበት ልቡ ያለው፣ ኢየሱስ ክርስቶስ ጌታ ነው ለዘላለም። ተስፋ ያለው፣ ተስፋ የተሸከመ፣ የምድርን ተስፋ የተሸከመ፣ የዓለምን ተስፋ የተሸከመ፣ ክብሩን የተሸከመ አንድ በክርስቶስ ያለ ሰው። እስቲ ኢየሱስ ያድናል በሉ።
ኢየሱስ ያድናል።
ሰው በዲግሪ አይለካም። ሰው በሀብት አይለካም። ሰው በዘር በጎሳ አይለካም። በቋንቋ አይለካም። ሰው የሚለካ በክርስቶስ ነው። በእግዚአብሔር መንግስት ውስጥ ሰው የሚለካ በክርስቶስ ነው። አሜን ሃሌሉያ። በሞቱ በምጥ የወለደ ክርስቶስ ኢየሱስ ደሙን እያፈሰሰ በመስቀል ላይ የወለደ ሕያው የሆነ የክርስቶስ ዘር ያለበት ያ ሰው እኔ ነኝ በሉ።
ያ ሰው እኔ ነኝ።
ያ ሰው እኔ ነኝ በሉ። ኢየሱስ ያድናል።
ያድናል ኢየሱስ።
ሃሌሉያ። ኢየሱስ ጌታ ነው ለዘላለም። ተመልከቱ የእግዚአብሔር ሰዎች፣ ይሄ እግዚአብሔር ከፊት ለፊት የቆመውን ነብዩን ያየ ነቢይ መሆን እንዳለበት፣ ነቢይ መቆም ባለበት አቋቋም ውስጥ አልነበረም ነቢዩ። የብዙ የህዝብ ተስፋ ይዞ ለምንድን ነው ይሄ ነቢይ እንዲህ ሊሆን ይቻላል? ምንድን ነው እንደዚህ ሊሆን? ትላንትና ያንን ንጉሥ አስነስቶ ሄዶ ውስጥ በላዩ ላይ ቅባት ቀብቶ ደግሞ ደቀ መዝሙር ብዙ ለፍተዋል። ለዚህ ሰው በፊት ብዙ ደክመዋል፣ ብዙ ደክመዋል። ምንም የማያውቅ ከሰፈር የወጣ ከሆነ ከአንድ መንደር የወጣ ትንሽ ትንሽ ብላቴና አህያ ሲፈልግ ምንም ነገር የማያውቅ፣ ከአባቱ ቤት ወጥቶ የማያውቅ፣ ራሱ መርቶ የማያውቅ ትንሽ ብላቴና ነው በዚህ ሰው እጅ ላይ የገባ። ገና አህያ ሲፈልግ ምንም ነገር ግራና ቀኝ የማያውቅ ትንሽ ብላቴና፣ ይህንን ብላቴና አንስቶ ዘይት አፍሶ ሰው ያደረገው። በእርግጥም አገልግሎቱ ውስጥ በእርግጥም የሚያስገርመው የሳሙኤል አገልግሎት ምናምን ሳኦል አህያ ፍለጋ ላይ የሚል ነበር። ምንም ነገር አያውቅም ነበር። ከአባቱ ቤት አባቴ ሲጠፋ በቃ እየፈለገ ይንከራተታል። እባክህ ወደ ቤታችን፣ ልጅ ነው ህፃን ነው የሚል ነበር። ይህንን ህፃን እንኳን ንጉሥ አድርጎ ይቀባሱ። በዚህ ሰው ውስጥ አሻራ አለ። በዚህ ሰው ውስጥ አሻራ አለ። የዘመኑ የህይወቱ አሻራ አለ። ጊዜው አቃጥሎበታል። ከዚህ ሰው ጋር ጊዜ አቃጥሎበታል። ብዙ ነገር አድርገዋል። ልጁ ነው፣ መንፈሳዊ አባቱ ሳሙኤል። ነገር ግን ሊያድግ ብዙ በብዙ አቅጣጫ አሻራ አለ። ቢሆንም ግን እግዚአብሔር ዛሬ ሲመጣ ተሸክሞታል። ማንን ነው የተሸከመው? የሚያለመልመኝም የሚያበሰብሰኝ ማንን ነው የተሸከመው? እየተንከባከበኝ፣ እያገዘኝ፣ እየረገጠኝ ጭንቅላቴን፣ ኩላሊቴን፣ ጨጓራዬን፣ ሳምባዬን፣ ራዕዬን፣ ድሌን፣ መድረሻዬን፣ ክብሬን፣ ከፍታዬን፣ ዋጋ የምከፍልበትን አይምሮ ላይ ጨለማ እየለቀቀብኝ ማንን ነው ያሰብኩት? አዝዬ የምዞረው ማን? አዝዬ እየዞርኩት ማንም ነው ያዘልኩት? ማንም ነው ያዘልኩት? ስለዚህ እግዚአብሔር እንዲህ አለ። ወደ ሳሙኤል መጣና ሳሙኤል ሆይ አለ፣ ለምን ተሸከምክ? ለምን አዘልክ? ይህንን አዝለህ ማየት ስለማትችል አውርዳለሁ። ፈቃደኛ ናት። አውርድ ያዘልኩ ነው እየረገጠ እኮ መተኛት እኮ አልቻልክም። እየነከሰ እኮ ጨጓራ እያለቀ እየተበሳሳ እኮ የውስጥ ሰውነት መሳቅ እኮ አልቻልክም። ፊት ይጠቁራል፣ አቅም አጣህ፣ ጉልበታም ነበር፣ ጉልበት ተወሰደ። ለምን ቆመሃል? መሄድ ወደ አቃተው ወደ ቆመ ሰው ነው የመጣው። ይህንን ሰው አሁን ሰይጣን ነው ያስቆመው? የምን ጥመት ነው ያስቆመው? የተሸከመ ነገር ነው። ክብደቱ ነው ያስቆመው። ክብደቱ ነው ያስቆመው። ከብዶታል፣ መሄድ አቃተው። ይሄ ደግሞ አንዳንድ ጊዜ ሰው የሚሸከመው ነገር ወደፊት ያስኬደዋል። ሰው የተሸከመው ነገር ወደኋላ ይመልሰዋል። በእኔ ውስጥ ያለውን ሊፈትሽ ወይ ወደ ወይ ወደኋላ። በዚህ ሳኦል አለ፣ በዚህ ዳዊት አለ። አሮጌ ዳዊት፣ አሮጌ ዘይት ውስጥ ሳኦል አለ፣ ትዝታ አለ። አዲሱ ዘይት ውስጥ ጎልያድን የሚመታ ዳዊት አለ።
አሜን።
ምን ላድርግ? ልምረጥ። ወደ የትኛው ዘይት? የትኛው ዘይት ይሻላል? የትኛው ቅባት? ወዴት ልሂድ? እግዚአብሔር ወደ ዘጋው ልመለስ?
በመሰረቱ እኮ ጊዜው ራሱ ሲፈጠር አንዱ ለአንዱ እየተቀባበሉ ነው የሚሄዱት። እሱ ራሱ ላይ ከዘጋ በኋላ ቢሄድ ይከፈትልኛል? ከዛሬ ተነስቶ ወደ ነገ የሚሄድ ሰው የለም፣ የለም። በሀሳብ ዓለም ነው። እንዴት ነው? ደህና ሰላም፣ ግልጽ ነው ወይ? ግልጽ ነው። እንደ ቤተሰብ ብያቸዋለሁ። ሃሌሉያ። እስቲ ኢየሱስ ጌታ ነው በሉ።
ኢየሱስ ጌታ ነው።
እስቲ ኢየሱስ ጌታ ነው በሉ።
ኢየሱስ ጌታ ነው።
ነው እናንተ እዚሁ ቁጭ ብላችሁ እያላችሁ አንዳንድ ነገሮች ቀስ ብሎ እየወለቁ እየወረዱ ነው።
አሜን።
ኧረ አሜን፣ ሃሌሉያ። አንተ እንደሆን ዛሬ ተሸክመህ የመጣውን ተሸክመህ አትመለስም። አሜን በሉ። በኢየሱስ ሸክም ይቀየርልሃል። አሜን። እስቲ ተቀየረ በሉ በኢየሱስ። እስቲ ሸክሜ ተቀየረ በሉ በኢየሱስ። በኢየሱስ እስቲ ተቀየረ በሉ በኢየሱስ። ሃሌሉያ። ኢየሱስ ያድናል። ገዳይ ከላይ ላይ ይሄዳል። አሳዳጅ ከላይ ላይ ይሄዳል። የሚያሳንስ ከላይ ላይ ይሄዳል። ነገር ግን የበረከት መንፈስ በላይ ላይ ይመጣል። እስቲ መጣ በሉ በኢየሱስ። ሰው በመሰረቱ የሚመስለው በልቡ ያለው ነው የሚመስለው። ሰው የሚመስለው በልቡ ያለው ነው። እግዚአብሔር አሁን መጥቶ ለምን ደስ አይልህም? ለምን አትደሰትም? ለምን አትዘልም? ለምን ፊት ለምን አይፈካም ብሎ አይደለም። ለምን አዘንክ? ለምን በዚህ ውስጥ ጨለማ ልቤ ውስጥ አለ አለምን አለው። ዛሬ ያልኳችሁ የዛሬ የዚህ ከሰዓት በኋላ ያለው ፈውስ እጅ በመጫን ፈውስ ሳይሆን በመስማት ፈውስ ነው ያለው።
አሜን አሜን።
ኧረ አሜን በሉ። በመታዘዝ ፈውስ፣ ለመልቀቅ በመታዘዝ ፈውስ። እስቲ አሜን በሉ በኢየሱስ። እስቲ አሜን በሉ በኢየሱስ። ሃሌሉያ። አንዱን መተው አንዱን መያዝ፣ አንዱን መልቀቅ አንዱን ማንሳት በኢየሱስ ይሄ ጊዜ ነው። እግዚአብሔር በሕይወቴ ላይ ተምራለ። ስለዚህ እግዚአብሔር ምን አለ? ለምንድን ነው አለ ከዚህኛው ቀን ተነስተህ ወደፊት ሂድ ለማለት እግዚአብሔር ወደ ሳሙኤል መጣው። ሳሙኤል መጣ። ወደ ሳሙኤል መጥቶ እግዚአብሔር እንዲህ አለው፣ ፈቃደኛ ነህ? ፈቃደኛ። ስለምን ልብህ አዘነ? ስለምን ልብህ እንዲህ ጨለመ? ስለምን ልብ እንዲህ? ምክንያቱም ከጨለመ ልብ ውስጥ በሽታ ነው የሚፈልቀው። ከጨለመ ልብ ውስጥ ሐዘን ነው የሚፈልቀው። ጨለምለም ካለው ልብ ውስጥ ፈውስ አይፈልቅም፣ አርነት አይፈልቅም፣ ነፃ መሆን አይቻልም። ሰውነት ላይ ከዚህ የሚፈልቀው በሽታ ነው የሚፈልቀው። ነገር ግን ከዚያ ቅባት ነው፣ ሃሌሉያ፣ ከዛ ቅባት ድል ነው የሚፈልቀው፣ ተአምራት ነው የሚፈልቀው። እስቲ አሜን በሉ።
አሜን።
እስቲ ኢየሱስ ያድናል።
ኢየሱስ ያድናል።
የሚገርመውና የሚደንቀው እዚህ ጋር ሁለት ነገር አለ። ምንድን ነው? ሳሙኤልን ከልቡ ውስጥ ያለውን እንዲያወጣ፣ ሁለተኛ ደግሞ ቦታውን ደግሞ እንዲቀይር ወደ አለው፣ ወደ ቤቴል አለው። ቤቴል፣ ወደ ቤቴል አለ። ወደ ቤቴል ሲሄድ የቤቴል ሰው ደግሞ መምሰል አለበት።
ኢየሱስ ጌታ ነው።
ቦታ መቀየር በቂ አይደለም። ቦታ መቀየር በቂ አይደለም። ሃሌሉያ። ካያችሁ መጽሐፍ ቅዱስን ካያችሁ፣ መጽሐፍ ቅዱስ ከግብፅ እግዚአብሔር ካስወጣቸው በኋላ የግብፅ ሽንኩርት ትዝታ ግን እነሱ ነበር። ስለዚህ እሱ ነው 40 ዓመት ያቆያቸው። እኔ ከምወጣ ይልቅ ከኔ ውስጥ መውጣት ያለበት ይበልጣል።
አሜን።
Church የገቡ ኢየሱስ ውስጥ ያልገቡ ብዙዎች ናቸው። ጉባኤ ውስጥ አሉ፣ ፈውስ ውስጥ የሉ፣ ክብር ውስጥ የሉ። መውጣት በቂ አይደለም፣ ማስወጣት ደግሞ ያስፈልጋል። ይሄ በምግብ ነው የሚወጣ፣ በውስጥ ያለው በመብላት፣ ቃሉን በመብላት፣ መንፈሱን በመጠጣት፣ የእግዚአብሔርን ክብር በመብላት፣ የእግዚአብሔርን ፈቃድ በማድረግ፣ የእግዚአብሔርን ኃይል በመግለጥ እየወጣ እየበረረ እየበረረ እንደ ወፎች እየበረረ በኢየሱስ ጸጋ
ሌባ በኢየሱስ ቃል የሚሰርቅ ወፍ በኢየሱስ ዛሬ ክንፉን ሰባበርኩ።
አሜን።
እስቲ አሜን በኢየሱስ።
አሜን።
ኢየሱስ ያድናል።
ኢየሱስ ያድናል።
ዘር የሚሰርቅ በኢየሱስ ስምና ስልጣን
ይሰበር በኢየሱስ።
የጸጋ ዘር የሚሰርቅ፣ የሞገስ ዘር የሚሰርቅ፣ የክብር ዘር የሚሰርቅ፣ የታምራት ዘር የሚሰርቅ ዛሬ ወፎችን መተዋቸው።
ሃሌሉያ።
እስቲ ተመቱ
ተመቱ።
የራእይ ዘር ሃሌሉያ።
ኢየሱስ ሼግራቦስ ወጋ በኢየሱስ ይወጋ።
የራእይ ዘር እግዚአብሔር የላከው መጽሐፍ ቅዱስ እኮ ሲናገር
ማራቦስ። ኢየሱስ።
እኔ ህይወት እንዲሆንላችሁ እንዲበዛላችሁ አይደለም የሚለው? መጣ ሌባ አይደለም የሚለው? ሊሰርቅ ሊያርድ ምንድን ነው የሚሰርቀው? ከኪስ ገንዘብ ይሰርቃል ሰው? ሰይጣን ገንዘብ ሰርቆ ያውቃል? ራእይ ነው የሚሰርቁት። ሰይጣን ኪስ ውስጥ አይገባም። ልብ ሀሳብ ውስጥ ነው የሚገባው። ሰይጣን ኪስ ውስጥ እጁን አይከትም። ሀሳብ ውስጥ ነው። ሀሳብ ይዘራል። ሌባ ራእይ ነው የሚሰርቀው። እይታን ነው የሚሰርቀው። ደስታን ነው የሚሰርቀው። መንፈስ ከሆነው ነገር እሱ መንፈስ ስለሆነ መንፈስ ስለሆነ መንፈስ ከሆነ ነገር ነው ትግሉ።
ሻንዶ ሴክራቦ።
በኢየሱስ በመንፈስ ነፃ የወጣ ሰው በሁሉ ነገር ነፃ ይወጣል።
አሜን።
በሀሳብ ነፃ የወጣ ሰው በሁሉ ነገር ነፃ ይወጣል። እስቲ ነፃ ነኝ በል በኢየሱስ።
ነፃ ነኝ።
እስቲ ነፃ ነኝ።
ነፃ ነኝ።
ሌባ አታገኘኝም፣ አታገኘኝም። ሀሳቤን አታገኝም፣ ራእዬን አታገኝም፣ ኑሮዬን አታገኝም፣ አታገኝም፣ አገልግሎቴን አታገኝም፣ ራእዬን አታገኝም፣ አይሰረቅም።
ኢየሱስ። አታገኝም። አሜን።
ይበዛልኛል።
ሃሌሉያ። ስም ይባረክ። አታገኝም ኢየሱስ።
ሌባ ሌባ አለ፣ ሌባ ነው አለ። ራእያችሁን እንዳይሰርቅ፣ ራእያችሁን እንዳይሰርቅ፣ ነገራችሁን፣ ክብራችሁን፣ ከፍታችሁን፣ ሞገሳችሁን፣ ተቀባይነታችሁን እንዳይሰርቅ፣ ተቀባይነታችሁን በዚህ አቅጣጫ ተቀባይነት ደጆች አውቆ እንዲከፈቱ እሱን መምታት ሀሳቤ ላይ ዘር የሚዘራ ወፎችን መተዋቸው። እስኪ ተመታ በሉ።
ተመታ።
እስኪ ተመታ በሉ።
ተመታ።
በኑረምበርግ ከተማ ላይ የሚበሩ ወፎች፣ ነገር ዘር የሚለቅሙ ወፎች፣ ራእይ የሚለቅሙ ወፎች፣ ከፍታ የሚለቅሙ ወፎች፣ በሽታ የሚዘሩ ወፎች አሁን ተመቱ በኢየሱስ።
ተመታ።
እስኪ ተመታ በሉ በኢየሱስ።
ተመታ።
ተመታ፣ ተመታ፣ ተመታ። እስኪ ተመታ፣ ተመታ፣ ተመታ። እስኪ ነፃ ነኝ በሉ።
ነፃ ነኝ። ክብር ለስሙ ይሁን።
ለዚህ እኮ ነው ለዚህ እኮ ነው መጽሐፍ
ኢየሱስ። ኢየሱስ።
በክርስቶስ ውስጥ ስላሉ ሲናገር አለ ኢየሱስ በነፃነት እንድንኖር ምን አደረግን?
ነፃ አወጣን። ነፃ አወጣን።
ምን አደረግን? ሃሌሉያ። በምን እንድንኖር አለ? በነፃነት፣ በአርነት። ክርስትና ነፃ መሆን፣ ክርስትና የሀሳብ ነፃ መሆን፣ ደስተኛ ሰላማዊ መሆን። ሃሌሉያ። የጠቆረ ነገር ወደ ብርሃን መመለስ። በቃ ወደ ነገ አልመለስም፣ ወደፊት እሄዳለሁ። እሱ ወደፊት እሄዳለሁ።
ወደፊት እሄዳለሁ።
አሸንፌ ወደፊት እሄዳለሁ። በሮች አውቆ ይከፈቱልኛል፣ ይከፈቱልኛል። እስቲ ተከፈተ በሉ።
ተከፈተ። ኢየሱስ።
አሜን።
አሁን አለ ሞገስ በላይ ላይ ተቀባይነትን አግኝቻለሁ።
አሜን።
ሰማይ ተቀብሎኛል። በምድር ላይ በእምነት በክብር ለቆኛል። እኔ እሄዳለሁ፣ አውቆ ይከፈታል። ትግል የለም፣ የአርነት ጊዜ ነው። የጸጋ ዘመን ነው።
አሜን።
ሳልታገል ይከፈትልኛል።
አሜን። ኢየሱስ ጌታ ነው።
አሜን።
የናዝሬቱ ኢየሱስ ስም ይባረክ። ሃሌሉያ።
ሃሌሉያ።
ኢየሱስ።
ሃሌሉያ፣ ሃሌሉያ።
የእግዚአብሔር ልጅ ተባረክ። ማራሴ ደሜ ኮላባ ኢየሱስ።
ዳዊት የሚገርም እኮ ነው። አንድ ጊዜ መዝሙር 80 ላይ ቅድም እንዳልኳችሁ ነቢዩ ሳሙኤል ቆሞ ከነበረበት እግዚአብሔር በቃሉ ነቀለ። መንቀልና መትከል የእግዚአብሔር ስራውን ትዳር ነቀለው ዳዊት ዘማኑ ሳሙኤል እዛ ቆሞ ዝም ብሎ ሲያለቅስ በልብ ሐዘን ውስጥ ያለ ብሎ ሲያለቅስ መጣና ነቀለው።
አሜን። እሰይ።
የት ሊተክል ያውቃል።
አሜን።
የሚተክለው በቤቴል
አሜን።
የሚገርመው የቤቴል ደግሞ ክርስቶስ የተወለደበት ከተማ ነው።
አሜን አሜን።
በብሉይ ኪዳን ውስጥ የተሰበከ አዲስ ኪዳን ማለት ነው።
አሜን።
ከንጉሱ ጋር የሚያገናኝ ለካ እዛ ንጉስ ውስጥ ሌላ ንጉስ አለ። እዛ ንጉስ ውስጥ ሌላ ንጉስ አለ።
አሜን።
ሃሌሉያ። ማን ሳሙኤል ያላየው የተሰወረ ንጉስ አለ። ኃያል ንጉስ አለ። የተሰወረ ንጉስ አለ። ኧረ አሜን በሉ። በአዲስ ኪዳን ላይ ስለ ብሉይ ኪዳን ሲናገር ከሩቅ ተሳለሙት እኮ ነው። ከሩቅ ተሳለሙት። ሃሌሉያ ሃሌሉያ። አምነው ሞቱ፣ ሳይገቡ ሞቱ። ሳሙኤል ሄደና አፈሰሰ። ለካ በንጉሱ ውስጥ ሌላ ንጉስ አለ።
አሜን።
ለዚህ ነው ከዙፋንህ ምን አይሞላል ከኦራ ከዘሬ አይታጣም ለዘላለም። ንግስና ዘላለማዊ ነው። የተሰወረ ንጉስ አለ። እስቲ የተሰወረ ንጉስ አለ በሉ።
የተሰወረ ንጉስ አለ።
እስቲ አለ በሉ። ኢየሱስ ገዢ አለ።
አለ።
ሃሌሉያ። ለዚህ እኮ ነው በእምነት ስለተቀበላችሁ በአዲስ ኪዳን ላይ ሬጋ በቃ ዓለም የማየው የማያውቀው ንጉስ ባንተ ውስጥ አለ።
ሃሌሉያ።
ገዢ ንጉስ ባንተ ውስጥ አለ። በሽታን ይገዛል፣ ሞትን ይገዛል፣ ጨለማን ይገዛል፣ ክፋትን ይገዛል። እስቲ ማንም አይቋቋመኝም።
ማንም አይቋቋመኝም። ኢየሱስ።
እስቲ ኢየሱስ ያድናል በሉ።
ኢየሱስ ያድናል፣ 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 ያድናል። ኢየሱስ ሃሌሉያ።
ነቀለው።
ስምህ ይባረክ።
ነቀለ።
ስላንተ ይወራ ኢየሱስ።
ምን አሳየ? ቦታ ከተማውን አሳየው፣ ዘይቱን አሳየው። አሁን የወደድከውን አድርገህ ፈቃደኛ ከሆንክ አሁን ነው ፈቃዱን መጠቀም።
አሜን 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 አሜን።
አሳየው ፈቃዱ። እግዚአብሔር ማንንም ወስዶ አያስገባም።
አሜን።
እውቀት ገልጦ ያስኬዳል።
አሜን።
እስቲ መሄድ ጀመርኩ በሉ።
መሄድ ጀመር፣ መሄድ ጀመር።
እስቲ መሄድ ጀመርኩ በሉ። እስቲ አልቆምም።
አልቆምም። ኢየሱሴ ኢየሱስ
ያ ኤራጋባ ድካምቸው በሽታቸው አትይዘኝም።
ይባረክ።
ነገ አዎ ከአንተ ጋር አልስማማም። ነገ ተፋተው ተፋተው፣ ከበሽታ ጋር ተፋተው፣
ሃሌሉያ።
ከውድቀት ጋር ተፋተው፣ ጋር ተፋተው።
አዬ ኢየሱስ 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 ስም ይባረክ የኔ ጌታ። ማንዶ ሴቶ ፓሬቶ ሼታ ካላባቴ ኤስካሬቦ ታራባቼና ማንዶ ሰፋ ኃይል አለ ኢየሱስ ማንዶ ራቦስ።
ይኸውልህ መዝሙር 80 ላይ ለእስራኤል እንዲህ የሚል መልእክት መጣ። እንዲህ ምን አለ መሰላችሁ? 80 ላይ ይህን ሀሳብ ለአንድ ጊዜ ነው። ምን ይላል? መዝሙር 80 ቁጥር 8 ላይ እንዲህ ይላል፣ ቦታውን ግብፅ ነው ይላል። ቦታውን ግብፅ ነው። ይሄ ነቢይ ሳይሆን እንዳለ እስራኤልን የአብርሃም ዘር ክርስቶስ ያለው አብርሃም ዘር ውስጥ ነው አይደል? ከአብርሃም ዘር ይስሐቅ ውስጥ ነው። ሃሌሉያ። ከይስሐቅም ያዕቆብ ውስጥ ነው። እንዲህ እያለ ነው አይደል? መጽሐፍ ቅዱስ ላይ ሃሌሉያ። እሴይ ቤት ውስጥ መጣ አይደል? እዛ ውስጥ ደግሞ ከእሴይ ቤት ቁጥቋጥ ይወጣል። አንዱ ቅርንጫፍ አለ።
አሜን።
ሃሌሉያ። ዳዊትን ማለት ነው። እሴይ ብዙ ልጆች አሉ። ሃሌሉያ። ነገር ሳኦልን የሚያገለግሉ እዛ ውስጥ አሉ፣ ብዙዎች አሉ። ነገር ግን አንዱን ቅርንጫፍ መዘዘና ክርስቶስን ይዞ ተመዘዘ። አንዱ ቅርንጫፍ ክርስቶስን ዘሩን ይዞ ተመዘዘ። እስቲ ያ ሰው እኔ ነኝ በሉ።
ያ ሰው እኔ ነኝ።
እስቲ ያ ሰው እኔ ነኝ በሉ። ወንጌል እኮ ሰማያዊ ነው።
አሜን አሜን።
ወንጌል ዝም ብሎ ምድር ላይ አጣብቅም። በምድር ላይ አጣብቅም። ዝም ብሎ በሀብት ላይ፣ በዝና፣ በሚጠፋ በቆርቆሮ ላይ ዝም ብሎ አጣብቅም። ሰማያዊ ያበራል፣ ያበራል። ከጠላት በላይ ከፍታ ላይ በክብር ያበራል። እስቲ ያ ሰው እኔ ነኝ በሉ። እስቲ ያ ሰው እኔ ነኝ በሉ።
ያ ሰው እኔ ነኝ።
ሀብት ይከተለኛል፣ የሚያስፈልገኝ ይከተለኛል። እስቲ ተከተለኝ በሉ።
ተከተለኝ።
እኔ ግን ኢየሱስን
እከተላለሁ። የሚያስፈልገኝ ይከተለኛል። ኢየሱስ ያድናል። እስቲ በሩ ተከፈተ በሉ።
ተከፈተ።
ቁጥር 8 ላይ እንዲህ አለ፣ ከግብፅ የወይን ግንድ አመጣህ። ከግብፅ ማን? እሱ እግዚአብሔር በእስራኤል መካከል የነበረውን ነቢይ ወስዶ፣ ምክንያቱም ሳኦል ውስጥ አይደለም ያለው የዳዊት የክርስቶስ ኢየሱስ የዘር ሐረግ ምንም እስራኤላዊ ቢሆን፣ ምክንያቱም አሁን የሚመጣ ከዳዊት ዘር ውስጥ የሚወጣ ያ ከዳዊት በኋላ የሚገለጠው ይሄ የመጨረሻው ዘር ሊቀ ካህንም ነው፣ ነብይም ነው፣ ንጉስም ነው። ሁሉን ጠቅልሎ የያዘ፣ በሁሉ የሚገለጥ፣ ሃሌሉያ። ይቀድሳልም፣ ይተነብያልም፣ ይገዛልም። ሃሌሉያ። አብሮ ከሚገዙ ጋር፣ ሃሌሉያ፣ የነገስታት ንጉስ ሆኖ አብረን ደግሞ እኛ እንገዛለን ማለት ነው። እስቲ ገዢ ነኝ በሉ።
ገዢ ነኝ።
ከጌታ ጋር እስቲ ገዢ ነኝ በሉ።
ገዢ ነኝ።
በሽታን እገዛለሁ፣ ጨለማን እገዛለሁ። ሃሌሉያ። የመጨረሻው ዘመን ላይ ገዢ ነኝ በሉ።
ገዢ ነኝ።
ክፋት አይቋቋም፣ አይገዛኝም። ኢየሱስ ያድናል። እኔ ተራ ሰው አይደለሁም። ማያካላካ ንጉሱ የወለደ።
እሰይ።
ብዙ ሰባኪ፣ ብዙ ሰባኪ እኔ ብቻ ለሰባኪ አይደለም፣ እናንተ ሰባኪዎች ናችሁ። እስቲ በዓለማችሁ ላይ ትሰብካላችሁ፣ እናንተም ትተነብያላችሁ፣ በሰውነታችሁ ላይ ትተነብያላችሁ። እስቲ ጀመርኩ በሉ በኢየሱስ።
ጀመርኩ።
እስቲ ነፃ ነኝ በሉ በኢየሱስ።
ነፃ ነኝ።
እስቲ ተፈታሁ በሉ በኢየሱስ።
ክብር ላንተ።
የትንቢት መንፈስ አንቺም ውስጥ አለ፣ አንተም ውስጥ አለ፣ እኔም ውስጥ አለ።
አሜን።
እርስ በርሳቸው እየተገናኙ ይዘላሉ።
መንፈስ ቅዱስ። ማይክራማንዶ ሴፕሬሌቦሼ ዳላማንቶ።
መንፈሱ፣ ቅባቱ፣ ክብሩ፣ ደመናው ሲመጣ ስለ በሽታ ማሰብ አንችልም። መቼ ከኛ በሮ እንደሄድ አናውቅም። በህልውና ውስጥ እኛ ሾልከን እንሄዳለን፣ እሱ እዛ ይቀበራል። ኧረ አሜን በሉ እስኪ። ሃሌሉያ። ለዚህ ነው እኮ ህልውና መገኘቱን ደመናውን የምንናፍቀው። ደመና አካሉን ነው የሚያገለግለው። ደመና ሳይኖር ኢየሱስ ክርስቶስ አንድ ከተማ ኢየሱስ ክርስቶስ መፈወስ አቃተው ይልና አንድ የተወሰነ ሰው፣ አንድ ሁለት ሶስት አራት ሰው ወደፊት ጠርቶ ለእነሱ ብቻ ትንቢት ተናግሮ መገለጥ ተናግሮ ፈውሷቸው። ሌላ ደመና አልነበረም። ደመና ሳይጠፋ በነጠላ ነው አገልግሎት ጀመረ። ደመና ሲመጣ አካሉ ነው የሚፈውስ። ደመና ሲመጣ ስሙ ሳይጠራ ፈውስ ይተላለፋል። ኧረ አሜን በኢየሱስ።
አሜን።
የቃሉ ደመና፣ የመገኘቱ ደመና፣ የቅድስናው ደመና፣ የክብሩ ደመና። እስቲ ደመናው ጀመረ በሉ በኢየሱስ።
ደመናው ጀመረ።
እስቲ በሕይወቴ ላይ ደመና ጀመረ በሉ በኢየሱስ። መቼ እንደዳነ አላውቅም። ተፈውሼ ይገኛል። ምክንያቱም እያንዳንዱ ኦርጋን በእግዚአብሔር ነው የተፈጠረ።
ኢየሱስ።
እያንዳንዱ ኦርጋን በክርስቶስ ነው የተፈጠረ። አንዳንድ ጊዜ ኢየሱስ ክርስቶስ ይህን እያንዳንዱ ኦርጋን ሲያይ እሱ ያልፈጠራቸው እንግዳ የሆኑ ነገሮች ካሉ ኢየሱስ ሲመጣ በደመና ምን ታደርጋለህ? ምን ታደርጋለህ? ምን ታደርጋለህ? ይሄ ሰውዬ እንዲህ አልተፈጠረም። ምንድን ነው? በቃ ሂድ፣ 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 ሂድ። አለ ያ መንፈስ እንዲህ አላለም እንዴ? ለምን መጣ? ልታሰቃየን ነው እንዲህ አለ። እንወጣለን አለ። አንተ ድሮ እዚህ ምን ታደርጋለህ? በኤሪያዎች ውስጥ እንዲህ ነው፣ ውጣ።
አሜን፣ አሜን፣ አሜን።
አሜን።
መገኘቱ መገኘቱ ጀመረ።
አሜን።
እሱ ደግሞ በደመና መፈወስ ሲጀምር ነቢይ ክብር አያገኝ፣ አገልግሎቴ እንዲያድግልኝ ብሎ 15 ጊዜ 20 ጊዜ ዝም ብሎ አያዘልል። ካያችሁ አንዳንድ እኮ አንዳንድ አገልግሎት አንዳንድ አገልጋዮች እኮ ታውቃለህ፣ እንትን ማለት አይደለም፣ ግን ካያችሁ በጣም ከኢየሱስ ከሚሰበኩ በላይ የእነሱ ህይወትና አገልግሎት የሚሰበኩ አይደለም።
የእግዚአብሔር ሰው ጎርደድ አለፈና ይላሉ ሲመሰክሩ እኮ። የእግዚአብሔር ሰው በዚህ ሲያልፍ ኢየሱስ ሲያልፍ እኮ የእግዚአብሔር ሰው እንደዚህ ገዝፎ ከረባት አድርጎ እንደዚህ እኔ ላይ የነበረው ነገር ሃሌሉያ! ቤት አብሯቸው ከእነሱ ጋር የሚኖርን ኢየሱስን እንዲመስክሩ አሉ። በመከራ ጊዜ ከእነሱ ጋር የሚኖረው ኢየሱስ መስክሩ አሉ። ኢየሱስ ሊመሰክርለት ይገባል። ኢየሱስ እንኳ ሲናገር እኮ እንዲህ ይላል፣ ሐዋርያት ሥራ ምዕራፍ 1፣ ምስክሮቼ ትሆናላችሁ። ሃሌሉያ! ሰው የተመረጠ ለኢየሱስ ምስክር እንዲሆን ነው እንጂ የአገልጋይ ምስክር እንዲሆን አይደለም። የሰው ምስክር እንዲሆን አይደለም። ኢየሱስ ይሆናል መስካሪ ይፈልጋል። እስቲ ኢየሱስ ያድናል በሉ በኢየሱስ።
ያድናል። ስሙ ይባረክ። ኢየሱስ።
ነገ አበሻ ቀሚስ ለብሰሽ ነይ ይላል። የሀገር ባህል ልብስ ለብሰህ እንድትመጣ እንደዚህ ያለ መስቀል የሰራው ልብስ፣ ከዛ እዚህ መድረክ ላይ ትወጣለህ። ከዛ ትላለህ፣ ገና የእግዚአብሔር ሰው ገና በሩ ተከፍቶ ገና ሲገባ ገና ሲገባ ገና ሲገባ ልቤ ትርትር የሆነ ተጫጭኖኝ ነበር ለቆ ወጣ። ኢየሱስ ሲገባ፣ ዋናው ሲገባ፣ አንቺ ውስጥ ያለው ኃያሉ ሲገባ፣ ረጋውያን ከሞት ሞትን ድል አድርጎ የተነሳ፣ መቃብሩን ባዶ ያደረገ፣ በፋሲካው የተገረፈ፣ በመስቀል ላይ የሞተ፣ የተሰዋልሽ የተሰዋልህ እሱ ሲመጣ እሱ ኃያል ነው።
አሜን።
ምስክሮቼ ትሆናላችሁ። ምስክሮቼ ትሆናላችሁ። ምስክሮቼ ትሆናላችሁ። ምስክሮቼ ትሆናላችሁ። ያ ሰውዬ አገልግሎቱ እንዲሰፋለት የ TV channel ኡ እንዲከፈልለት፣ አዳራሽ እንዲከፈልለት በሱ ዙሪያ ረጅም ጊዜ ቢያቆይሽ መቼም ከዚህ በኋላ ሄዳችሁ እንደማትቆዩ እርግጠኛ ነኝ። ጨርሻለሁ። ምንድነው እዚህ ውስጥ ሊመሰክርለት ይገባል። ስለዚህ ኢየሱስ መጥቶ ሲያይ ያይና ምንድነው ኩላሊት ላይ የተለጠፈ ብርሃኑን አለ። እኔ እንደዚህ አልሰራም። ምን ነው እግሩ፣ ምን ነው አይኑ፣ ጆሮ የሌላ ሰው ነው የተገጠመው። ከዛ በኋላ ፕላኑና በሰማይ ያለው ፕላንና በምድር የሚንቀሳቀሱ ፕላን የተለያየ። ሰውዬ ጎብጧል። ሰውዬ ወይ እግር የለው፣ እጅ የለው፣ አይን የለው፣ ወይ አእምሮ የለው፣ ወይ የሆነ ነገር ጎሎታል። እንደ እንዲህ ነው እንደሰራው ብርሃኑ ጠፍቷል። ከዛ በኋላ ኢየሱስ ብርሃኑ ከአሮጌ ብርሃኑ ሃሌሉያ አሜን። Original ኡ ከበሽታን ያሸነፈ፣ ጨለማን ያሸነፈ፣ ክፋትን ያሸነፈ። እስቲ ያ ሰው እኔ ነኝ በሉ።
ያ ሰው እኔ ነኝ።
እስቲ ወጣው በሉ በኢየሱስ።
ወጣው። አሜን። ስሙ ይባረክ። ስሙ ይባረክ።
ፈውስ ማለት ይሄ ነው። ፈውስ ማለት ይሄ ነው። አንተ ራስን በራስህ ታገለግላለህ። በዚህ እሳት ውስጥ የትኛው በሽታ ነው ጥግ ተቀምጦ የሚቆዩ? አባረርኩት በኢየሱስ፣ አባረርኩት በኢየሱስ። ማዳ ጋር አባረርኩት። ከጨጓራችሁ ላይ አባረርኩት፣ ከአይምሯችሁ ላይ አባረርኩት፣ ከነርቫችሁ ላይ አባረርኩት፣ ከኩላሊቶቻችሁ ላይ አባረርኩት፣ ከእያንዳንዱ ኦርጋን ላይ አባረርኩት፣ ከእግሮቻችሁ ላይ አባረርኩት፣ ከአይምሯችሁ ላይ አባረርኩት፣ ከነርቫችሁ ላይ አባረርኩት፣ ከደም ስርጭታችሁ ላይ አባረርኩት። ተባረረ። እስቲ ተባረረ በሉ። እስቲ ተባረረ በሉ። እስቲ ተባረረ። ለጌታ ክብር ስጡ። ድገሙ፣ ድገሙ። እውቀት ሲጨምር፣ ማስተዋል ሲጨምር በነጠላ አገልግሎት ይቀርና
ካሉ ላይ ፈውስ ጀምራል።
ስሙ ይባረክ።
ገና በስብከት ውስጥ አጋንንት ሳይጮህ
ንቅል። ሃሌሉያ። ነቀላል። ኢየሱስ ጌታ ነው።
እ?
Yes.
ከማህፀኗ ደም ይፈስ ነበር። ያቺ ሴት ማን ነው የነካኝ አለ። ለምን? እኔ ኃይል ወጥቷል።
አሜን።
ማን ላይ ነው ያረፈው?
ኢየሱስ።
ከሰማይ ኃይል የሚያስወጣ ማን ነው? እምነት ያለው
ኃይል የሚያስወጣ።
ማን ነው ኃይል የሚያስወጣ? ማን ነው ኃይል የሚያስወጣ? ማን ነው እውነት የሚያመልክ? እውነተኛ አምላክ ማን ነው? ማን ነው ከኔ ውስጥ ኃይል የሚሆን ማን ነው? ምን ላይ
ይሄ ኃይል ሄዶ ሰው ውስጥ ነው እንጂ ዛፍ ላይ አያርፍም። መሬት ላይ አይቀመጥም።
በአንተ ውስጥ ነው። ዛሬ ኃይል ወጣልኝ በሉ እስኪ።
ዛሬ ኃይል ኃይል ወጣልኝ።
እስኪ ኃይል ወጣልኝ በሉ እስኪ። የበሽታዬ ኃይል ተመታ በሉ እስኪ።
የበሽታዬ ኃይል የጨለማ ኃይል
የጨለማ ኃይል ተመታ በሉ እስኪ። እስኪ ነፃ ነህ።
ነፃ ነኝ።
እንዳልኳችሁ ነገሩ ምንድን ነው? ከግብፅ የወይን ግንድ አመጣ። ነቢዩን አናገረው፣ አሕዛብን አባረረ። ይሄ እንትን በመሰረቱ አሕዛብ በአብርሃም ዘመን አልተባረሩም። በእነሱ መሀል ሄዶ ነው ለመቃብሩ እንኳን ቦታ ገዝቶ ዕዳ አለበት እንዳይባል ከዕዳ ነፃ ይወጣል። ከፍሎ ነው።
አሜን።
ምንም እንኳን ትንሽ ቦታ እንኳን ቢሆን ነፃ ወጥቶ ከፍሎ ነው። አብርሃም ከፍሎ ነው። ሙሴ ይዞ ሲወጣ ያ ህዝብ ጠርጎ ነው
አሜን።
አጸዳ። መጀመሪያ ሳይጸዳ ነው። በመካከላቸው ማንም ሳይነካ በመካከላቸው መሬት ገዛ። ሌላው በድንኳን እዚህ እዛ ዛፍ ስር፣ ለቀብር ቦታ ግን ገዝቶ ገዝቶ አርነት ነፃነት ከዛ ነው የጀመረው። ወንጌል ነው። እዚህ እንዲያ ምን አለ? አሕዛብን አባረረ፣ እርሷን ተከለ፣ መሬቱን መነጠርክለት። ቦታው ማለት መሬቱን መነጠርክለት፣ እርሷም ስር ሰዳ አገሩን ሞላች። ራእይ ውስጥ ያለች ችግኝ ስር ሰዳ አገሩን ሞላች። ተራሮች በጥላዋ ተሸፈኑ፣ ግዙፍ ዝግባዎች በቅርንጫፎቿ ተንጣለሉ። ቁጥር 8 ላይ ነው 80። ቅርንጫፎቿ እስከ ባህር ቁጥቋጦን እስከ ወንዝ ዘረጋች። ስለ እሷ ነው የሚያወራው። በተመነጠረ በተስተካከለ በጸዳ ቦታ ላይ ስትቀመጥ
አሜን። አሜን።
በዚህ ሳምንት
አሜን።
እስቲ እርፍ በሉ።
እርፍ።
እስቲ እበዛለሁ በሉ።
እበዛለሁ።
እስቲ እበዛለሁ በሉ።
እበዛለሁ።
የውስጥ ሰውነቴ ይበዛል በሉ።
የውስጥ ሰውነቴ ራእዬ ይበዛል።
ራእዬ ይበዛል በሉ። አላንስም በሉ በኢየሱስ።
አላንስም።
አሸናፊ ነኝ በሉ።
አሸናፊ ነኝ።
አሸናፊ ነኝ በሉ።
አሸናፊ ነኝ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ ሳሙኤል እንዲህ አለ፣ ከሳኦል ከቀድሞ ዘይት ምክንያቱም ሞቷል፣ ኪሳራ ነው። እንዲህ አለ፣ እዛ ወደ ቤቴል ሄዳለሁ። ገባ። ይገርም። አሁን እኮ ውሃ በእጅ ይዞ መስበኩም እያስፈራ ነው። ከስር እሸጣለሁ ሳልል ራሱ አደገኛ ነው። እየቀዳ ይሰጣቸዋል። እንዲህ ነው ያለው። እንዳልኳችሁ ጊዜ አለ። ይሄ ደግሞ የተጠጣበት ነው። ትንሽ የተገለገለ ትንሽ ጊዜ አገልግሏል። እዚህ ነው ያለው፣ አብሮ ነው ያለው። እዛ ደግሞ ሌላ እየተባለ መሀል ላይ እግዚአብሔር መጣ። ምንድን ነው በልቤ አለ። አሜን። ሰውን የሚጎዳ የሚባርክም የነፍስ ትስስር ነው። የነፍስ ትስስር፣ የነፍስ ትስስር። ጨለማ ካለው ጋር የነፍስ ትስስር ጨለማን ያስተጋባል። ከብርሃን ጋር ትስስር ብርሃንን ያስተጋባል። ያለምንም። ስለዚህ እዚህ ጋር መፋታትና መጋባት ነው። ከዚህ ከነፍስ ትስስር በመሰረቱ እኔ አሁን ስለ ሳሙኤል እና ዳዊት ነው እንጂ እየተናገርኩ ያለሁት ስላለፈው ዘመን ስለ ሳኦል ነው እንጂ እየተናገርኩ ያለሁት። በነፍስ ትስስር ውስጥ እዚህ ሀሳብ እዚህ መንፈስ ውስጥ ከገባችሁ ብዙ ሰው በጣም በሚያስገርም ሁኔታ የነፍስ ትስስር ውስጥ በምን እንደተያዘ አያውቅም፣ አይሳካለትም፣ ምን እንደሆነ አያውቅም፣ ተቆላልፎበታል። ሰው በቀላሉ የሚያገኘው ነገር ለሱ ከባድ ነው። ከጥቅሙ ይልቅ የሚከፍለው ዋጋ ይበልጣል። ለምን? ለምን? የሆነ ትስስር የተሰወረ የነፍስ ትስስር አይታይም። ማንም ሊናገረው አይችልም። በውስጥ ሰውነት ውስጥ፣ በውስጥ ሰውነት ውስጥ እግዚአብሔር ይህንን የነፍስ ትስስር፣ ስለ ነፍስ ትስስር ስንመለከት አንድ ጊዜ መጽሐፍ ቅዱስን ስታነቡ ከዚህ ጋር እንዲሁ ባይሄድም እንዲሁ ስለ ነፍስ ትስስር ስናስብ የንጉስ ልጅ ሆኖ የንጉስ ልጅ አምኖን ትዕማር የምትባለዋን እህቱን ወደዳት ይላል። ስለዚህ ሁሉ ነገር አለው፣ ሀብት አለ፣ የአባቱ ንብረት የሚወርሰው ብዙ ነገር አለ። ግን አንድ ሌላ ዘመድ ያጎቱ ልጅ ሲያየው ሁሉ ጊዜ እየከሳ ነው። ምን ሆንክ? ምን ሆንክ? ቀን በቀን ትከሳለህ። ቀን በቀን ትወፍራለህ ሳይሆን ቀን በቀን ትከሳለህ። ምን ሆነህ ነው አለው። ምን ሆኛለሁ ሃሌሉያ አላለም። የመዳኛ መንገድ እሱ ነው። የነፍስ ትስስር መገለጥ አለ። እያዋረደ ስለሆነ መዋረድ አለበት። አለበለዚያ ሰውሮ ያዋርዳል፣ ተሰውሮ ያዋርዳል፣ መስመር ያስወጣል። መገለጥ ነው ያለው። መገለጥ ወደ አደባባይ መውጣት ነው ያለው። በአደባባይ ሳይጥለኝ ሳያዋርደኝ የተሰወረ ትስስር ቀን በቀን ስለምን እንዲከሰህ ስለው ገለጠው። ግን መካሪው የመከረ ጥሩ መካሪ አልገጠመው። እግዚአብሔር ከክፉ መካሪዎች ይጠብቅ። ገልጠን ወደ ክብር እንዳንገለጥ ያደርጉናል። ገልጠን እንኳ የማይረባው ወደማይረባ፣ የማይረባ ሀሳብ ወደማይረባ መካሪ ወሰደ። የሚረባ መካሪ ቢያገኝ ኖሮ ይረባ ነበር፣ አይሞትም ነበር፣ ንጉስ ይሆን ነበር፣ ገዢ ይሆን ነበር። ለካ በውስጥ ትስስር ላለው ራሱ መልካም መካሪ ያስፈልጋል። እግዚአብሔር በነፍስ ትስስር ውስጥ ላለው ሀሳብ ለመስበርና ለመምታት ለካ እግዚአብሔር ትክክለኛ የሆኑ ሰዎች፣ ትክክለኛ የሆኑ መካሪዎች ያስፈልጋል። ምስጉን ነው በክፉዎች ምክር ያልሄደ፣
በዋዘኞች
የተባረከ ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ላይ ያልቆመ፣ በዛ በዋዘኞች ወንበር ያልተቀመጠ እሱ ምስጉን የተባረከ ነው። ያ ሰው የእግዚአብሔርን ሕግ ቃሉን ቀንና ሌሊት ያደርጋል። ያ ሰው የሚሰራ ሁሉ ይከናወናል። እየከሳ አይታወቅም፣ እየጨመረ እንጂ። እስቲ ያ ሰው እኔ ነኝ በሉ በኢየሱስ። እስቲ ያ ሰው እኔ ነኝ በሉ። እስቲ ኢየሱስ ያድናል በሉ።
ኢየሱስ ያድናል።
ዛሬ አንድ ነገር አወጅኩባችሁ። ዛሬ በኢየሱስም ተደብቆ የሚጠዘጥዛችሁ፣ ተደብቆ የሚቦረቦራችሁ፣ ተደብቆ የሚያበላሻችሁ ዛሬ አበላሸው። ዛሬ ከላያችሁ ላይ ከመንገዳችሁ ላይ ገነጣጥዬ ሰባብሬ ያስወጣሁት። እስቲ ወጣ በሉ በኢየሱስ፣ እስቲ ወጣ በሉ። እስቲ ህይወት አይከሳም፣ ራእይ አይከሳም፣ አገልግሎት አይከሳም፣ ኑሮ አይከሳም፣ ቤተሰብ አይከሳም። አትያዝም። እስቲ አልያዝም በሉ። እስቲ አልያዝም በሉ። እስቲ ነፃ ነኝ በሉ። እስቲ ነፃ ነኝ።
እግዚአብሔር ይጠብቃል። እግዚአብሔር ይጠብቃል። አሜን። እግዚአብሔር ይጠብቃል። እስቲ አሜን በሉ። እስቲ አሜን በሉ። እስቲ ዛሬ በኢየሱስ ስምና ስልጣን በውስጥ ሰውነት ውስጥ ምን እንዳለ የሚያውቀው እግዚአብሔርና ባለቤቱ ናቸው። ዛሬ እኔ ለእናንተ በእግዚአብሔር መንፈስ መርሆ ሕግ ጊዜ ይሰጣችኋለሁ። ከዚህ ስትሄዱ ሊያፈርሳችሁ ያለውን አፍርሱት።
ይፍረስ።
በማስተዋል አፍርሱት። በጥበብ በቅድስና አፍርሱት። በጾምና በጸሎት አፍርሱት። አትከተለኝም በሉ። እኔ አልከሳም በሉ። አረ በር ተከፍቶልኛል በሉ። ጌታ ከኔ ጋር ነው በሉ። እስቲ አይጥለኝም በሉ። እስቲ እግሬን ልቀቅ፣ እጄን ልቀቅ፣ አይምሮዬን ልቀቅ፣ ነፍሴን ልቀቅ፣ ስጋዬን ልቀቅ። እስቲ ልቀቅ በሉ በኢየሱስ፣ ልቀቅ በሉ በኢየሱስ። የውስጥ ሰውነት ልቀቅ።
ስሙ ይባረክ።
እስቲ ልቀቅ በሉ በኢየሱስ።
ልቀቅ።
እስቲ ልቀቅ በሉ። አንተ ክፉ ይህንን ከተማ የያዝክ በጌታ በኢየሱስ አፈረስኩ፣ ከአየሩ ላይ አፈረስኩ። እስቲ ፈረሰ በሉ በኢየሱስ። እስቲ ፈረሰ በሉ በኢየሱስ።
የተሳሰረ ነገር። ስለዚህ እግዚአብሔር ወደ ሳሙኤል መጣና ሳሙኤልን ያለው ስለምን ልብህ አለው፣ ከልቡ ላይ አወጣ። የክርስቶስ ኢየሱስ የዘር ሐረግ ወዳለበት ወደ ዳዊት አጽዋ እናንተ ዞራችሁ ወደዚህ ማታዩ ከሆነ ማንም አይቋቋማችሁ።
ኢየሱስ።
እይታችሁን ራእያችሁ ላይ ካደረጋችሁ፣ ጥሪያችሁ ላይ ካደረጋችሁ፣ ከኋላ ላለው መልስ ላለመስጠት ከዘጋችሁ ማን ይቆማል? ማን ያስቆማል? ማን ያስቆማል? ትንሽ እንዲህ አገልግሎ ተመልሶ እንዲህ የሚያገለግሉ በጣም ብዙ ሰዎች አሉ። እንዲህ የሚያገለግላሉ ኋላ ያ ሁሌ በቃ ይታወቃል፣ አይለወጡም፣ አያድጉም። እዛው ነው የሚቀቡት። ለዚህም ይቀባሉ፣ ለዚህም ይቀባሉ። አንዱን ለጌታ ስጥ እንጂ ይሄንን አትችለውም፣ ግንድ ነው። እንዲህ ደስታ እንዲህ ሀዘን ያስገርማል እኮ ጉዞ ያስገርማል። ተው፣ ከፊትህ ያለ ከኋላ ያለ የሚጠብቅ አይተኛም። እስራኤል ሲሻገር ግብፅ ተከትሎ ሲመጣ ላለማገልገል ወሰነ። ወደፊት የእግዚአብሔር ሰዎች በሕይወታችን አንድ ነገር ማወቅ ያለብን ከፊት ለፊት ያለው እግዚአብሔር ልብን አይቷልና እኔ በእውነት እዚህ ዛሬ በጣም የሚያስገርም ፈውስ ነው የመጣው።
አሜን።
እዚህ ላለው ነገር፣ እዚህ ላለው ጥላቻ፣ እዚህ ላለው ሀዘን፣ እዚህ ላለው ስብራት ምክንያት ሰጥታችሁ ተሸክመ ያላችሁ ኃላፊነት ውሰዱ። ስለልባችሁ ውሰድ ኃላፊነት። መፈወስ ትፈልጋለህ? ኃላፊነት ውሰድ።
ኃላፊነት ከዚህ ትስስር ተፋታ። ስለዚህ የእግዚአብሔር ቃል እዚህ ነው የምናውጀው። ያ አንሳ አነሳ። እዚህ ዘይት ውስጥ ድል አለ። እዚህ ዘይት ውስጥ ታምራት አለ። ሃሌሉያ! ከፍታ አለ። ሳሙኤል በያዘ ጊዜ፣ በዳዊት ላይ ባፈሰሰ ጊዜ ለካ ነገ ጎልያድ ሊመጣ ነው። እግዚአብሔር ቀድሞ ቀባው። እግዚአብሔር ሰዎች ከትላንትና ሀሳብ ጋር እዚህ ተያይዛችሁ ስትታገሉ ነገ የመጨረሻው ዘመን ፈተና እየመጣ ስለሆነ ተፋቱ። የዘመኑን ክብር ተቀበሉ። ተፋቱ።
አሜን።
ጎልያድ ሳይመጣ በፊት እግዚአብሔር ሳሙኤልን ቀሰቀሰው። ጎልያድ ሳይነሳ፣ ፍልስጤም ሳይነሳ፣ ኃያል ሳይነሳ፣ ብርቱ ሳይነሳ እግዚአብሔር ቀደመ። ዛሬ እግዚአብሔር ለህይወት ነገ ሊመጣ ላለው ከእግዚአብሔር ቅባት ጋር ከእግዚአብሔር መንፈስ ጋር ጊዜ እንድታቃጥል የሚመጣው ዘመን ከባድ ዘመን ስለሚሆን፣ ኃይለኛ የመጨረሻው ዘመን antichrist ስለሚነሳ፣ ይሄ አሁን የጀማመረው ከዚህ በበለጠ አይነት ሁኔታ የሚመጣ ስለሚመጣ እንዴት ነው ልትዘጋጅ የምትችለው? የእግዚአብሔር ሰዎች ዛሬ አውጃለሁ፣ በላያችሁ ላይ አውጃለሁ። ከሚመጣው ትበልጣለህ። ከሚመጣው ጋር በብልጫ ትበልጣለህ። እስቲ አሸናፊ ነኝ በሉ። እስቲ አሸናፊ ነኝ በሉ። እስቲ መንፈሱ በኔ ላይ ነው በሉ። ቆመን እንጸልያለን። ቆመን እንጸልያለን። ሃሌሉያ ሃሌሉያ። አሁን የሚጸልየው በውሃ ላይ ጸልያለሁ። ውሃ ያዛችሁ፣ ውሃ ይዛችሁ የገባችሁ ከሌላችሁ ስጧቸው። ካለ ሃሌሉያ ሃሌሉያ። ጸልያለሁ። ያ ኢየሱስ ጌታ ነው። ሃሌሉያ። ሌጋላ በጎሞንቲ ነፍስህ የተፈታ ይሆናል። ህይወት የተፈታ ይሆናል። ነገር የተፈታ ይሆናል። እግዚአብሔር ታምራትን ያደርጋል። ኤላጋ ባጋና ማለት እግዚአብሔር የታምራትን ዘመን በህይወት ላይ ያመጣል። የክብርን ዘመን እግዚአብሔር በህይወት ላይ ያመጣል። ሌጋ ባጋና ቦጎ ሸቤ ኪላ ቦራ ማለት ሌጋ ለቦጎ ውሃ ውሃ ያዝ ሮጎ ኮሼ ማለት ኢየሱስ ጌታ ነው ለዘላለም። ሃሌሉያ ሃሌሉያ ሃሌሉያ። አውጃለሁ፣ ኢየሱስ ያድናል። አውጃለሁ በኢየሱስ ስምና ስልጣን። ነገ አዲስ ደጅ ይከፈታል። ነገ አዲስ ደጅ ይከፈታል። የታምራት ደጅ ይከፈታል። የሞተ ነገር ይነሳል። የታሰረ ነገር ይነቆራ ይፈታል። ነገ በኑረምበርግ ላይ ታምራት ይጀምራል። ታምራት ይጀምራል። ታምራት ይጀምራል። ከፍታ ይጀምራል። እስቲ ጀመረ በሉ በኢየሱስ።
ጀመረ።
ከተማውን የያዘ አመፅ ይመታል። አመፅ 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 ይመታል። ሟርት ይመታል። የጨለማ አሰራር ይመታል። እስቲ ተመታ በሉ በኢየሱስ።
ተመታ።
ማታጋና ቦሬ ማንቴ ኬላ ቦሬ ማንቴ ሌጋ ባጋ ላማ ቶራ ማንቴ።
ሼሬቤሬቦስ።
ከጨለማ አሰራር መፋታት ሆነ፣ መፋታት ሆነ፣ መላቀቅ ሆነ፣ መላቀቅ ሆነ፣ መላቀቅ ሆነ።
አራጋዴሞስ።
ዘመኔ የፈውስ ዘመን ነው። የታምራት ዘመን ነው። የክብር ዘመን ነው። የፈውስ ዘመን ነው። ኢየሱስ ዘመኔን ቀብቶታል። ዘመኔን ለይቶታል። የታምራት ዘመን ነው። የያዛችሁትን ውሃዎቻችሁን አንሱ። ሮኮ ኮሼ ፓሻ ባካፋ ሌጋ ባጋና ማንት ሌጋ ባጋና ማንት ያው መናገር ትጀምራላችሁ። አሁን በልቤ ላይ ሐዘን የለም፣ ሐዘን የለም። እኔ አላዝንም። አሁን የደስታ ጊዜ ነው፣ የፈውስ ጊዜ ነው። ወደ ራእዬ እዞራለሁ፣ ወደ ራእዬ እዞራለሁ፣ ወደ ራእዬ እዞራለሁ። በሮች አውቆ ይከፈታሉ፣ ጨለማ ይነሳል። በልቤ ላይ ብርሃን በራ፣ በልቤ ላይ ብርሃን በራ፣ በልቤ ላይ ብርሃን በራ። አውጁ፣ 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 ተናገሩ፣ ሮካ ፓሻ ተናገሩ፣ ሮኮ ፖሽ ሌካ ፓሻ ፓካ ተናገሩ፣ ሮኮ ፖሽ ሌካ ፓካ። እኔ ዞሬያለሁ፣ ወደ ክብሬ ዞሬያለሁ፣
ወደ ክብሬ ዞሬያለሁ፣ ወደ ታምራቴ ዞሬያለሁ፣ ወደ ከፍታዬ ዞሬያለሁ፣ ወደ አሸናፊነቴ ወደ ፈውሴ ጨለማ አይዘኝም፣ በሽታ አይዘኝም፣ ሞት አይዘኝም፣ ድካም አይዘኝም፣ ሐዘን አይዘኝም።
ወደ ፈውሴ ዞሬያለሁ። ጨለማ አይዘኝም፣ በሽታ አይዘኝም፣ ሞት አይዘኝም፣ ድካም አይዘኝም፣ ሐዘን አይዘኝም፣ ግራ መጋባት አይዘኝም፣ ባዶነት አይዘኝም።
አሜን። አሜን።
ለቀቀኝ፣ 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 ለቀቀኝ።
አሜን። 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 አሜን።
ባሪቦሼሌ ብሮቦስ ሴግራቤዲያቦስ።
ሌካ ዳዊት ማዳጎላ ማን ሌጋ ገባ።
ኢየሱስ። ኢየሱስ።
ነቢዩ ሄደና ሌጋ የሞላውን ዘይት አነሳ አነሳ። ሌጋ ማለት የሚቀጥለውን ዘመን በኢየሱስ ሊፈውስ፣ የሚቀጥለውን ሊባርክ፣ አመቱን ሊባርክ፣ ሳምንቱን ሊባርክ፣ ዘመኑን ሊባርክ፣ ኑሮውን ሊባርክ፣ የንጉሱን ዘመን ሊባርክ፣ የእስራኤልን ዘመን ሊባርክ ሌጋ አነሳ፣ ዛሬ አነሳ።
አሜን። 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 አሜን።
ሰማይ ተከፈተ። የእግዚአብሔር መንፈስ በኃይል ወረደበት። ሌጋ ዘይቱ በተከፈተ ጊዜ ሰማይ ተከፈተ። ዛሬ ሰማይ በአንተ ላይ ይከፈታል። ሰማይ በአንቺ ላይ ይከፈታል። በአገልግሎት ላይ ይከፈታል። በኑሮ ላይ ይከፈታል። በሽታ ይወገዳል። ድካም ይወገዳል። ሞት ይወገዳል። ጨለማ ይነሳል፣ ይነሳል። አንሱ ውሃዎቹ፣ ውሃዎቹ አንሱ። ሌጋ ተናገሩ። ይህ ውሃ በሉት። ይህ ውሃ፣ ይህ ውሃ በጌታ መንፈስ ነገ የሚቀጥለው ሳምንት የሚቀጥለውን ጊዜ ምነካበት ነው፣ ምነካበት ነው፣ ምነካበት ነው። በሽታ አይከተለኝም፣ እርግማን አይከተለኝም፣ ፍልስጤም አይከተለኝም፣ ጠማማ አይከተለኝም፣ ጥመት አይከተለኝም፣ አድማ አይከተለኝም፣ ክፋት አይከተለኝም፣ ተንኮል አይከተለኝም፣ ውሸት አይከተለኝም። ተዘጋበት፣ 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 ተዘጋበት።
ተዘጋበት።
ዘጋበት። አንሱ ውሃችሁን አንሱ፣ አንሱ ውሃ። እንደ ኃያላን፣ እንደ ነፃ አውጪዎች፣ እንደ ነፃ አውጪዎች ሌጋ ባጋማ በጽዮን ተራራ ላይ እንደሚገለጥ እንደ ነፃ አውጪ፣ እንደ ነፃ አውጪ ሌጋ ባጋ ላቦራማ ሌጋ እንደ ነፃ አውጪ መናገር ጀምሩ፣ መናገር ጀምሩ፣ መናገር ጀምሩ። የተከተለኝ ክፋት፣ የተከተለኝ ፈርዖን ወደ ላይ የተከተለኝ ዛሬ አይችለኝም፣ አይቋቋመኝም፣ አይቋቋመኝም፣ አይገዛኝም። አሸናፊ ነው። እግዚአብሔር ሆይ በሉ።
እግዚአብሔር ሆይ።
እግዚአብሔር ሆይ።
እግዚአብሔር ሆይ።
አመሰግንሃለሁ፣ አመሰግንሃለሁ።
አመሰግናለሁ።
ከልቤ ውስጥ ሐዘንን፣ ጭንቀትን፣ ባዶነትን፣ በሽታን ከውስጤ ድካምን፣ በሽታን ዛሬ ጸጋን ለቀ ከውስጤ አስወጣኸው፣ አስወጣኸው። እኔም ደግሞ ወደ ከፍታዬ እሄዳለሁ። ቦታዬን ቀይሬአለሁ። ከፍታ ላይ እወጣለሁ። ተራራ የኔ ነው። ከፍታ የኔ ነው። ክብር የኔ ነው። ታምራት የኔ ነው። ታምራት የኔ ነው። ድል የኔ ነው።
ድል የኔ ነው።
ጸጋ የኔ ነው። አልሸነፍም፣ አልሸነፍም። በሩ ተከፈተልኝ።
ስሙ ይባረክ።
ሄራ አውጃለሁ። ገና የትንቢት መንፈስ በላያችሁ ላይ እስኪመጣ ድረስ፣ እሳት ገና እስኪወርድ ድረስ ጀማምሯል። ኢየሱስ መንፈሱን ጀማምሯል። አንዳንድ በሽታዎች እየለቀቁ ይሄዱ። ድንዛዜ እየለቀቀ ነው። በሽታ እየለቀቀ ነው። የሞት መንፈስ እየተመታ ነው። ጸጋ እየተለቀቀ ነው። እዚህ ጉባኤ ላይ ክብር እየወረደ ነው። Wow! Wow! ከሐዘን ጋር በሉት፣ ከሐዘን ጋር ተፋተው፣ ከበሽታ ጋር ተፋተው፣ ከአጋንንት ዕቅድ ጋር ተፋተው፣ ከኪሳራ ተፋተው፣ ከውድቀት ተፋተው፣ ከሞት ተፋተው፣ ከግራ መጋባት ተፋተው፣ ከጨለማ አሰራር ተፋተው፣ ከብርሃን ጋር ተጋባው፣ ከክብር ጋር ተጋባው፣ ከከፍታ ጋር ተጋባው።
ከሐዘን ጋር ተፋተው፣ አሜን።
ክብር የኔ ነው። ከፍታ የኔ ነው። ወራሽ ነኝ። እስቲ ወራሽ ነኝ በሉ።
ወራሽ ነኝ።
እስቲ ወራሽ ነኝ በሉ።
ወራሽ ነኝ።
እስቲ ወራሽ ነኝ በሉ። እስቲ ወራሽ ነኝ በሉ።
ወራሽ ነኝ።
ውሃችሁን አንሱ። እስቲ ፈልጉ። ብቻችሁን ሆናችሁ እያላችሁ አልገፋ ያለው የጥያቄ ተራራ ፈልጉ። ሜዳ እናደርገዋለን በጌታ ስልጣን። ነገ ሰማይ ተከፍቷል። በዚህ ሰዓት ታያላችሁ፣ ነገ ትመሰክራላችሁ። ሌጋ ባጋና እናንተ ግን የጥያቄ ተራራ አይገዝፍባችሁ። ሌጋ ባጋና እናንተ ታድጉበታላችሁ። በጠላታችሁ ላይ ታድጉበታላችሁ። በጨለማ ላይ ታድጉበታላችሁ። ጨለማ አይቋቋማችሁም። አይቋቋመኝም በሉ። እስቲ አይቋቋመኝም በሉ። እስቲ አይቋቋመኝም በሉ።
ሸለበለበለበዲላባራላባስ ሴቴራቦናስ ይክሬዶሎቦራ ሼቶስካናማ ዛሬ በእምነት ዛሬ በእምነት ይህን በእጄ የገባው የመድኃኒት ውሃ ከፈት ከፈት
ሃሌሉያ። ሃሌሉያ። በእምነት ዛሬ በእምነት በሉ። ዛሬ በእምነት ይህንን በእጄ የገባው የመድኃኒት ውሃ ከፈትኩ በሉ። ከፈትኩ በሉ። ከፈትኩ በሉ። ከፈትኩ በኢየሱስ ከፈትኩ።
ከፈት።
ዛሬ በሉ።
ዛሬ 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 ሰማይ እንደዚህ ውሃ
ዛሬ በሉ። ዛሬ በሉ። ሰማይ እንደዚህ ውሃ ተከፈተ። እስቲ በላይ ላይ ተከፈተ። በላይ ላይ ተከፈተ። እስቲ አይዘጋብኝም በሉ። እስቲ አይዘጋብኝም በሉ። አይዘጋብኝም።
አያያያ ኢየሱስ ስም ይባረክ። ማሬቬቲ ሊቮ ሼትራላሴቴ ክራዳሞንታ ማይኬሉባ ኢየሱስ።
Wow፣ ጸጥ እንላለን። እናስተውል። ታያላችሁ፣ ይህንን ውሃ በቀመሳችሁ ጊዜ ክርስቶስ normal ወይን ወስዶ ደሜ ነው ብሎ የሚሰጥ፣ ይህንን በጠጣችሁ ጊዜ ይላል ዘወትር ስለ እኔ ትናገራለች። Normal ውሃ ዘወትር ትናገራለች። አትደክሙ። ይህንን ስትጠጡ አትደክሙ። አይናችሁ ይበራል፣ አይምሯችሁ ይከፈታል። ሌጋ በጋ አይምሯችሁ ይከፈታል። ሌጋ በጋ አይምሯችሁ
ኢየሱስ።
አይኖቻቸው ገለጠላቸው። ሌጋ አይምሯችሁ ይከፈታል። ዛሬ አይምሯችሁ ይከፈታል። ሌጋ የእናንተ ነገር የት እንዳለ ታውቁታላችሁ። ሌጋ በጋ ጸጋ ይለቀቃል። ማጋ ጎሎ ሞንት እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ተናገሩ።
እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እንዲህ ብለኸኛል፣ ከፊትህ እሄዳለሁ፣ ተራሮችን ሜዳ አደርጋለሁ።
እግዚአብሔር ሆይ፣ እንዲህ ብለኸኛል፣ ከፊትህ እሄዳለሁ፣ ተራሮችን ሜዳ አደርጋለሁ። ዛሬ የከተማዬ ተራራ፣ የጥያቄ ተራራ፣ የራእዬ ተራራ፣ የአገልግሎቴ ተራራ ዛሬ ሜዳ ሆነ፣ ሜዳ ሆነ፣ ሜዳ ሆነ፣ ሜዳ ሆነ።
ዛሬ የከተማዬ ተራራ፣ የጥያቄ ተራራ፣ የራእዬ ተራራ፣ የአገልግሎቴ ተራራ ዛሬ ሜዳ ሆነ፣ ሜዳ ሆነ፣ ሜዳ ሆነ፣ ሜዳ ሆነ።
እኔ ባንተ ተይዣለሁ።
እኔ ባንተ ተይዣለሁ።
እኔ ባንተ ተይዣለሁ።
እኔ ባንተ ተይዣለሁ። ስምህ ይባረክ።
እሰይ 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 እሰይ።
አሜን አሜን። ተባረክ።
አሜን
እሰይ።
አሜን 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 አሜን።
ሞሮስ ኢየሱስ ኤልጋ
ነፃ ሆናችሁ ልቀቁ። ሮካ ሌጋ ባጋላ በቃ ሐዘን ከእናንተ ውስጥ ይወጣል።
እሰይ።
ጭንቀት ከእናንተ ውስጥ ይወጣል። ፍርሃት ከእናንተ ውስጥ ይወጣል። ባዶነት ከእናንተ ውስጥ ይወጣል። ግራ መጋባት ከእናንተ ውስጥ ይወጣል። በሽታ ከእናንተ ውስጥ ይወጣል። በተናገራችሁ ጊዜ ይወጣል። እልል ባላችሁ ጊዜ ይወጣል። ባሸበሸባችሁ ጊዜ ይወጣል። ባመለካችሁ ጊዜ ይወጣል። ነፃ ትሆናላችሁ። አርነት ለእናንተ፣ ነፃነት ለእናንተ። ፈውስ፣
አባዬ አባዬ አባ አባ ስምህ ይባረክ።
ፈውስ፣ ፈውስ፣ ፈውስ፣
ማየላቦራ
ፈውስ፣ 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 ፈውስ ተገለጠ፣ ፈውስ ተገለጠ፣ ፈውስ ተገለጠ፣ ፈውስ ተገለጠ። የሚገርመው አስገራሚ ፈውስ እየነካቸው ነው። አስገራሚ የፈውስ መንፈስ እየነካቸው ነው። ነገ በያሉበት አድራሻ እየነካቸው ነው። እየነካካቸው ነው። እየነካካቸው ነው። ነፃ መውጣት ጀመሩ። ነፃ መውጣት ጀመሩ። ነፃ መውጣት ጀመሩ። ክፉ መንፈስ እየተመታ ነው። ክፉ መንፈስ እየተመታ ነው። እየተመታ ነው። እየተመታ ነው። የጥንቆላ መንፈስ እየተመታ ነው። የጥንቆላ መንፈስ እየተመታ ነው። የጥንቆላ መንፈስ እየተመታ ነው። የድግምት መንፈስ እየተመታ ነው። የአምልኮ መንፈስ እየተመታ ነው። የክፋት መንፈስ እየተመታ ነው። ብዙ ሰዎች ነፃ እየወጡ ነው። ነፃ እየወጡ ነው። ነፃ እየወጡ ነው። ኢየሱስ ያድናል።
መለቀቅ ይሁን ጌትዬ።
መድኃኒቴን ወሰድኩ ብላችሁ አንድ ጊዜ ከውሃው ትጠጡታላችሁ። በኢየሱስ ስም
መድኃኒቴን ወሰድ።
ፈውስ ሆነላችሁ።
ሰይ ማክላቦራ ማዲያስ።
እንደቆማችሁ ጸልያለሁ። ከጨለማ እስራት ተፋቶ የወጣ ህዝብ፣ ከውስጥ ከጨለማ እስራት
ላቦራ ላባሴዲያ ላባ
ትብታብ፣ ከዚህ ትስስር ወጥቶ ስለሄደው ህዝብ፣ ወደ ራእዩ ስለሄደው ህዝብ፣ ወደ ቅባት ስለሄደው ህዝብ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። ኢየሱስ ሆይ፣ በዳዊት ውስጥ ሆነ ይሁን ዛሬ በሰማይና በእኛ ውስጥ ሆነ አንተ ስትሰበክ መንፈስ ቅዱስ አንተን ሊያከብር ይመጣል።
የኔ ጌታ። አሜን።
ዳዊት በላዩ ላይ የሚፈስ ዘይት እንደተከፈተ ዛሬ ተከፈተ። መንፈስ ቅዱስ በእያንዳንዱ ላይ ወረደ፣ በየአድራሻው ደረሰለት። ቤቱ ተፈወሰ፣ ኑሮ ተፈወሰ፣ ራእዩ ተፈወሰ፣ አገልግሎቱ ተፈወሰ። ፈውስ አገኘ። ይሄ ቤት በዚህ አዋጅ አውጃለሁ። ይሄ ራእይ የማይያዝ ራእይ፣ ክብር ያለበት ራእይ፣ ታምራት ያለበት ራእይ፣ የከበረ ራእይ፣ ፈውስ ያለበት ራእይ።
ሃሌሉያ።
ኢየሱስ ያድናል። ኢየሱስ ያድናል።
ኢየሱስ።
ተሰበረ፣ ወጥመድ ተሰበረ፣ ወጥመድ ተሰበረ፣ ወጥመድ ተሰበረ፣ ወጥመድ ተሰበረ፣ ወጥመድ ተሰበረ።
ኢየሱስ።
Wow! እስኪ እጃችሁን ዘርጉ። ማታ ካለ እኔ እንኳን እየጨረስኩ ነው። እጃችሁን ዘርጉ። የሚገርም ነው። ዣጋ ቦጎ ሞንቲያ ሌጋላ ቦሮቦ ሺ ጌላ ባላ ማንቲያ ካላ ቦሮ ሞንቲያ ሼገላ። አንድ በቀጭን ገመድ ላይ ሌጋ ማንት የተለኮሰ እሳት አያለሁ። ሺገላ ቦሮ ሞንቲ ቀጥታ ሄዶ ሌጋ ባጋና ባራ የከበደ ደን ሲያቃጥል ሌጋ ባጎ ሞንቲ ሌጋ መንፈስ ቅዱስ እንዲህ ነው የሚለኝ፣ ሌጋ ባጋና ማንቴ ይሄ ሌጋ ባጋ የቀጠነ ስስ የሆነ ይሄ ራእይ ሎኮሞንቴ ኬላ ቦሮ ማንቴ ማሹ ጋላ ማንቴ ሌጋ የማይጠፋ ሕያው ሆነ ራእይ ነው።
ኢየሱስ።
ሌጋ ባጋ ማንቴ ትልቅ የደን በኢየሱስ ስም እናስገባ። የከበረ ሜዳ ይጠብቀዋል ይለኛል። የከበረ ሜዳ ይጠብቀዋል ይለኛል። ከፍታ ይጠብቀዋል ይለኛል። ክብር ይጠብቀዋል ይለኛል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። የሚገርም ነው። የሚገርም ነው። ሺካ ባሻ በቀጭን ገመድ ላይ ሌጋ ባጋ የጀመረ እሳት ላጋ ባጋ ደን ውስጥ ሲገባ ሌጋ ባጋ ያንን ደን
ራቶ የለበለበለበለበለበ።
ሜዳ ላይ ሲገለጥ ያለው ሌጋ ባጋ ማንተ ዛሬ መንፈስ ቅዱስ የዚህ ቤት ራእይ ነው ይለኛል። የዚህ ቤት ራእይ ነው ይለኛል። የማይጠፋ የማይጠፋ ራእይ ነደደ፣ ነደደ፣ እሳቱ ነደደ።
ሃሌሉያ።
እስቲ ኢየሱስ ያድናል በሉ።
ኢየሱስ ያድናል። ኢየሱስ ያድናል።
Wow! ኢየሱስ እዚህ ውስጥ አያለሁ። ሌላ ማማ የብዙ ሰዎች ጫማ ሲቀየር አያለሁ። ሌላ ማማ
ሃሌሉያ።
ብዙ የቆሸሸ ጫማ ሲቀየር አያለሁ። ብዙ የቆሸሸ ጫማ ሲቀየር፣ ሕያው የሆነው ክርስቶስ የሚሰበክበት የወንጌል ጫማ ሲቀየር አያለሁ። ሌጋ ባጋ ጋላ ባጋ። እስቲ ዘመኔ ነው በሉ።
ዘመኔ ነው።
ኤላ ባጋ ላባንተ ገና ክርስቶስ ይሰበካል። ሰማይ ይከፈታል። መንፈስ ቅዱስ ይመጣል። ጸጋው ይለቀቃል። እስቲ ጸጋው ይለቀቃል። ክብር ጀመረ፣ ክብር ጀመረ።
ጨመረ። ስም ይባረክ ኢየሱስ።
እሳቱ አይጠፋም። እሳቱ አይጠፋም።
አሜን።
እሳቱ አይጠፋም።
አሜን።
እሳቱ አይጠፋም።
አሜን።
እሳቱ ይነዳል።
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 አሜን።
አባት ሆይ አመሰግንሃለሁ። አባት ሆይ አመሰግንሃለሁ። ከፍ በል እግዚአብሔር ሆይ፣ ስለዚህ ሕዝብ፣ ስለዚህ ጉባኤ፣ ስለ ባሪያህ አንተን እጅግ አድርጌ አመሰግናለሁ። ኔዣ ጋታካ አባቴ አመሰግናለሁ። ዤኬ ፓሽ ሞንቲያ።
ኦሬሺና ጋቦና ራስኬና ዤዶቦያ ኢላሬባ የላሴክራ።
ዤኬ ፖሽ ማንቲያ። ፓሽ ማንቲያ። ወንድሜ ሮኮ ፖሽ ማንቲያ፣ የእግዚአብሔር ባሪያ።
አሜን።
ማንቲያ።
አሜን።
ዤጌ ቦጎ ሞንቲያ ካላባራ።
አሜን።
ማንቲያ ዤጌ ቦጎ ሞንቲያ።
አሜን።
ሌጋ ባጋና ማንቲያ። በተራራና በተራራ መካከል ድልድይ ተሰርቶ አያለሁ።
እሰይ።
ዤጌ ቦጎ ሞንቴ ካላቦራ ማንቲያ ዤጌ ለቦ ሮቦ ሺንቴ ከተራራ ጫፍ ወደ ተራራ ጫፍ ሌጋ ፓሻ ማንቴ ሌጋ ባጋና ማንቴ ኬላ ቦራ ማንቴ ዢጌ ለቦ ሮቦ ሺደጌና ማንቴ ሌጋ ለባጋ ያለ ድካም ስትሻገር አያለሁ። ሌጋ ባጋና ማንቴ እንዲህ ይላል የናዝሬቱ ኢየሱስ፣ እኔ ድልድይህ ነኝ፣ እኔ ደጋፊህ ነኝ፣ እኔ ረዳትህ ነኝ፣ እኔ የህይወት ምንጭ ነኝ። አልጥልህም፣ አልተውህም፣ አልረሳህም። እኔ አነሳሁ፣ እኔ ተንከባከብኩ፣ እኔ ተንከባከብኩ፣ እኔ ተንከባከብኩ። ከኔ ጋር ተራራ ትወርሳለህ። ነገ ወራሽ ነህ። ተራራ ትወርሳለህ፣ ተራራ ትወርሳለህ፣ ተራራ ትወርሳለህ። ሌጋ ባጋ ኢየሱስ ያድናል። ኢየሱስ ያድናል። አባት ሆይ አመሰግናለሁ። አባት ሆይ አመሰግናለሁ። ህልምና ራዕይ የማይጠፋ፣ የማይጠፋ፣ የማይጠፋ ሕያው መንፈስ የገባበት ባሪያ በኢየሱስ እንደተናገርከው ሆነለት፣ ሆነለት፣ ሆነለት። በመስቀል ላይ የእሱ ነገር ተፈጸመ። ሆነለት፣ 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 ተከናወነ። ሌጋ እስቲ ሆነ በሉ እስቲ፣ እስቲ ሆነ በሉ እስቲ፣ እስቲ ክብር ሆነ በሉ እስቲ፣ እስቲ ክብር ሆነ በሉ እስቲ፣ ከፍታ ሆነ። እስቲ እልልታና ጭብጨባ ለጌታ። ሃሌሉያ! ኢየሱስ የበላይ ነው። ነገ ጌታ ይረዳናል። ከመንፈስ ቅዱስ ጋር አብረን እንጸልይ። ራሳችንን አዘጋጅተን እንመጣለን። ሃሌሉያ! እንዳልኳችሁ ነው። ተፋተን ተጋባን።
እሰይ።
ሃሌሉያ!
ስሙ ይባረክ።
ሃሌሉያ!
ባሬቴ ዲጋ ሴሌብሬሌ ዲያላላቦሳ።
ከፊት ክብር ጋር ተጋባን። እስቲ በር ተከፈተ።
በር ተከፈተ።
እስቲ አንቆም ወደ ክብር ወደ ከፍታ የሚያስኬድ ጌታ ከኛ ጋር። ኢየሱስ ጌታ ነው ለዘላለም። ተባረኩ። ነገ በደንብ ተዘጋጅታችሁ ጸልያችሁ ፈውስ በፈውስ ነው። ሃሌሉያ አሜን።